ወይእዜኒ ንበል በከመ ምሕረትከ አምላክነ ወአኮ በከመ አበሳነ። ወይ በከመ ምሕረትከ አምላክነ ወአኮ በከመ አበሳነ። በከመ ምሕረትከ አምላክነ ወአኮ በከመ አበሳነ።
በከመ ምሕረትከ አምላክነ ወአኮ በከመ አበሳነ። ሥጋህን ደምህን የምትሰጠን እንዳንተ እንደ ቸርነትህ ነው እንጂ እንደኛ እንደ በደላችን አይደለም። እንደኛስ እንደ በደላችን ቢሆን ባልተገባንም ነበር። አንድም ኃጢአታችን ይቅር የምትልልን እንዳንተ እንደ ቸርነትህ ነው እንጂ እንደኛ እንደ በደላችን አይደለም። አንድም በከመ ምሕረትከ አምላክነ ወአኮ በከመ አበሳነ፣ መከራውን ቅሉ የምታመጣብን እንዳንተ እንደ ቸርነትህ ነው እንጂ እንደኛ እንደ በደላችን አይደለም። እንደኛስ እንደ በደላችን ቢሆን በዝቶ በተደረገብን ነበር። ይህን በከመ ምሕረትከ አምላክነ ወአኮ በከመ አበሳነ የሚለውን የተናገረው ሰው አልታወቀም። ጸሎቱ ደግ ነውና እንዳይቀር ከአቡነ ዘበሰማያት ቀጥሎ ከሰራዊት አስቀድሞ ይበሉት ብለው ሊቃውንት ሰርተውለታል እንጂ። አንድም ታውቋል። ፈያታዊ ዘየማን ተዘከረነ እግዚኦ በውስተ መንግሥትከ ብሎ ከዚያው አያይዞ ተናግሮታል። ይህንንም ሶስት ጊዜ ይበሉት አለ። ወእምዝ በተባርዮ እዚህ ሲናገረው የመጣው ነው። ሶስት ጊዜ እየተቀባበሉ ይበሉት አለ። ሶስት ጊዜ መሆኑ የሶስትነት፣ ቃሉ አለመለወጡ የአንድነት ምሳሌ ነው። አንድም ጸሎት ከሶስት ወገን ነው እና፣ አንድም መላልሶ መጸለይ እንዲገባ ለማጠየቅ፣ አንድም በስጋው በደሙ ምክንያት ሶስቱ ሁሉ ያድሩብናልና ሶስት ጊዜ ተናገሩት።
ሰራዊተ መላእክቲሁ ለመድኃኔ ዓለም ይቀውሙ ቅድሜሁ ለመድኃኔ ዓለም።
ሰራዊተ መላእክቲሁ ለመድኃኔ ዓለም። ከዚህ በኋላ ሕዝቡ በአንድነት እየተቀባበሉ ሰራዊተ መላእክቲሁ ለመድኃኔ ዓለም ይቀውሙ ቅድሜሁ ለመድኃኔ ዓለም፣ የመድኃኔ ዓለም አገልጋዮች ሰራዊተ መላእክት በመድኃኔ ዓለም ፊት ይቆማሉ።
ወይኬልልዎ ለመድኃኔ ዓለም።
ወይኬልልዎ ለመድኃኔ ዓለም ያመሰግኑታል። አንድም እንዘ ይቀውሙ ይኬልልዎ ቆመው ያመሰግኑታል። አንድም እያመሰገኑት ይቆማሉ። አንድም ከፊቱ ቆመው ይጋርዱታል ይበሉ። መላእክት ቤተ ክርስቲያንን መላእክት አይለዩአትም፣ በመዓልትም በሌሊትም አይለዩአትም። በመዓልት 600 በሌሊት 600 መላእክት ከቤተ ክርስቲያን አይለዩም። በቅዳሴ ጊዜ ግን እንደ ሻሽ ይነጠፋሉ፣ እንደ ቅጠል ይረግፋሉ፣ እንደ ግንድ ይረበረባሉ። እና የመላእክት ሰራዊት የመድኃኔዓለም አገልጋዮች ሰራዊተ መላእክት ቆመው ያመሰግናሉ።
ሥጋሁ ወደሙ ለመድኃኔ ዓለም።
የሚጋርዱት የሚያመሰግኑት የመድኃኔ ዓለም ቅዱስ ሥጋው ክቡር ደሙ ነው።
ወንብጻሕ ቅድመ ገጹ ለመድኃኔ ዓለም።
ወንብጻሕ ቅድመ ገጹ ለመድኃኔ ዓለም። ሰራዊት መላእክት እንዲያመሰግኑት እናመስግነው፣ ከፊቱ እንዲቆሙ ከፊቱ እንቁም በባለሟልነት ነው።
በአሚነ ዚአሁ ለክርስቶስ ንገኒ።
በአሚነ ዚአሁ ለክርስቶስ ንገኒ። ሰራዊተ መላእክት ከፊቱ እንዲቆሙ እኛም በእምነት በምግባር በሃይማኖት ጸንተን ለመድኃኔ ዓለም እንገዛለን። ይህን ሰራዊተ መላእክት ከመንጦላዕት በአፍአ ከመንጦላዕት በውስጥ ሆነው ይሉታል። ከመንጦላዕት በአፍአ ያሉት የነቢያት፣ ከመንጦላዕት በውስጥ ያሉት የሐዋርያት ምሳሌዎች ናቸው። ንፍቅ ዲያቆን፣ ንፍቅ ቄስ ከመንጦላዕት በአፍአ፣ ገባሬ ሰናይ ቄስ፣ ሰራኢ ዲያቆን፣ አብሪ ቄስ በውስጥ ሆነው ይሉታል። ይህ ምስጢር ነው።
ይዲ።
ይበል ዲያቆን።
አርኅዉ ኆኃተ መኳንንት።
መኳንንተ ሥጋ ወነፍስ ካህናት ደጁን ክፈቱ ይበል። አንድም ምእመናን ኆኅተ ልቡናችሁን ክፈቱ ይበል።
ይዲ።
ይበል ዲያቆን።
እለ ትቀውሙ አትሕቱ ርእሰክሙ።
እለ ትቀውሙ እንዘ ትቀውሙ አትሕቱ ርእሰክሙ። ከዚህ የቆማችሁ አንድም ስትቆሙ ርዕሰ ልቡናችሁን ዝቅ ዝቅ አድርጉ አንድም ልቡናችሁን ከትዕቢት አዋርዱ ይበል የህሊና ነው።
ይካ ለከ እግዚኦ ለገባሬ ኩሉ ለዘኢያስተርኢ አምላክ ንሰፍሕ ነፍሰነ።
ይበል ካህን። ለዘኢታስተርኢ አምላክ ንሰፍሕ ነፍሰነ 22ቱን ስነ ፍጥረት ለፈጠርክ ለማትመረመር ፈጣሪ ለአንተ ልቡናችንን በሃይማኖት ሰውነታችንን ልቡናችንን በአእምሯችንን በአንክሮ በተዘክሮ ወደ አንተ እናቀርባለን አለ። በአንቃዕዶ አዕይንት በሰቂለ ሕሊና ሆነን ወደ አንተ እንጸልያለን ሲል ነው። ለእመ ኢትክል ሰፊሐ እዴከ ስፍሖ ለሕሊናከ እንዲል።
ለከ ናቴሕት ዘአንተ መትሐቲ ለኩሉ።
ሁሉን ዝቅ ለምታደርግ ለአንተ ሰውነታችን እናዋርዳለን።
ወለከ ንሰግድ ዘአንተ መስገዲ ለኩሉ።
ሁሉ ለሚሰግድልህ ለአንተ እንሰግድልሃለን።
ወለከ ንትቀነይ ዘአንተ መቅነዪ ለኩሉ።
ሁሉ ለሚገዛልህ ለአንተ እንገዛልሃለን።
ኦ ሰጣይሁ ለኅቡእ።
ኦ ሰጣሒሁ ለኅቡእ፣ ኦ ሰጣሒሁ ለኅቡእ፣ ይህን ዓለም እምኀበ አልቦ ኀበ ቦ አምጥተህ በተፈጥሮ የምትገልጠው።
ወከባቲሁ ለኩሉ ክሱት።
እምኀበ ቦ ከመኖር ወደ አለመኖር ወስደህ በህልፈት የምትሰውረው አንተ ነህ። አንድም
ኦ ሰጣይሁ ለኅቡእ።
መለኮትን በሥጋ የምትገልጠው።
ወከባቲሁ ለኩሉ ክሱት።
ሥጋን በመለኮት የምትሰውር አንተ ነህ። አንድም ሥጋህን ደምህን በስርናይ በወይን የምትገልጠው።
ኦ ሰጣይሁ ለኅቡእ። ወከባቲሁ ለኩሉ ክሱት።
ስርናዩን ወይኑን በሥጋህ በደምህ የምትሰውር አንተ ነህ። አንድም
ኦ ሰጣይሁ ለኅቡእ።
ኃጢአተ አይሁድን የምትገልጠው አንተ ነህ።
ወከባቲሁ ለኩሉ ክሱት።
የአንዱን ኃጢአት አንዱ እንዳያውቀው የምታደርግም አንተ ነህ። አንድም
ኦ ሰጣይሁ ለኅቡእ።
ኃጢአተ ዘማን የምትሰውር አንተ ነህ። ኃጢአተ አይሁድን የምትገልጥ።
ወከባቲሁ ለኩሉ ክሱት።
ኃጢአተ ዘማን የምትሰውር አንተ ነህ። ይህስ እንደምን ነው ቢሉ አይሁድ ከዕለታት ባንዳቸው ዕለት በዝሙት የተያዘች አንዲት ሴት ይዘው መጥተው መምህር፣ ይህችን ሴት ስትሴስን አገኘናት፣ ሙሴ በድንጋይ ተወግራ ትሙት ብሎ ሥርዓት ሰርቷል። አንተስ ምን ትፈትህ? አንተስ ምን ትፈርዳለህ? አሉት። እነዚህ ሰዎች ለፈተና የመጡ ናቸው። እንደ ሙሴ ሥርዓት በድንጋይ ተወግራ ትሙት ቢላቸው አምላክ ነኝ ይላል፣ የሰው ሞት አያሳዝነውምን እንለዋለን። አይ ተዋት በሰላም ትሄድ ቢለንም ፍርድ ገምድል ነውሳ የሙሴን ሕግ ይሽራልሳ ብለን እናሳጠዋለን እናካስተዋለን ብለው መጥተው ነበረ። ነገር ግን ጌታ ክፋታቸውን ወአእመረ ሚኖሙ ይላል። ክፋታቸውን ተንኮላቸውን አውቆባቸው ከእናንተ እሷ የሰራችውን ኃጢአት ያልሰራ አስቀድሞ ድንጋይ ይጣልባት፣ ከዚያ በኋላ ሁላችሁም በድንጋይ ወግራችሁ ግደሏት አላቸው። እንዲህ ብሏቸው ወደነነ ወጸሐፈ በአጽባዒቱ፣ ወደነነ ኀበ ምድር ወጸሐፈ በአጽባዒቱ ይላል። ኖራ ኖራውን እያይ ጀመረ። ኖራ ኖራውን እያየ ከኖራው ላይ ኃጢአታቸውን ሲጽፈው በየግንባራቸው ኃጢአታቸው ተጻፈባቸው። አይ ጌታ እስከ ባቲ አበሳ ነው፣ የአንዱን ኃጢአት አንዱ ይወቀው ብሎ ከየግንባራቸው አይጽፍባቸውም ብሎ የአንዱን ኃጢአት በአንዱ ኃጢአት፣ የአንደኛውን ኃጢአት በአንዱ ግንባር፣ የአንደኛውን ኃጢአት በአንዱ ግንባር ጽፎ ከዚህኛው ግንባር ላይ የአንደኛው ኃጢአት፣ የዚህኛው ኃጢአት ደግሞ ከዚያኛው ግንባር ላይ ተጽፎ ያኛውም ይሄኛውም የራሳቸውን ኃጢአት ከዚያኛው ግንባር ላይ እያዩ እኔ እንዳየሁት ሌላ ሰው ሳያይብኝ እየተባባሉ እየተቃቀፉ እየተቃቀፉ እየተያዙ የሚወጡ ሆነዋል። ከታላቁ እስከ ታናሹ፣ ከሹማምንቱ እስከ ተርታው ሁሉም አንድ ሆነው ወጥተው ቀና ብሎ ባይ ብቻዋን ቀርታ አገኛት። ያካስሱሽ ያጣሉሽ የነበሩት ሰዎች ወዴት ሄዱ አላት። አላውቅም አለችው። እንኪያስ ዳግም እምዝ ዳግመ ኢተአብሲ፣ በአንቺም አልፈርድብሽም፣ ከዚህ በኋላ ግን እንዳትበድይ፣ ከዚህ የከፋ እንዳያገኝሽ ብሎ በሰላም አሰናብቷታል። እና ኃጢአተ አይሁድን ገልጠህ ኃጢአተ ዘማን የምትሰውር አንተ ነህ አለ።
ኦ አውፃኢሁ ለዘእንተ ውስጥ።
ለዘእንተ ውስጥ፣ በውስጥ የነበረ ዲያብሎስን ያወጣኸው አለ ቢክድ።
ወአባኢሁ ለዘእንተ አፍአ።
በአፍአ የነበረ አዳምን ያስገባኸው አንተ ነህ። አንድም
ኦ አውፃኢሁ ለዘእንተ ውስጥ።
በውስጥ የነበረ አዳምን ያስወጣኸው።
ወአባኢሁ ለዘእንተ አፍአ።
በንስሐ መልሰህ ያገባኸው አንተ ነህ።
አንድም ጴጥሮስን ያወጣኸው ቢክድ በንስሐ የመለስከው አንተ ነህ።
ኦ አውፃኢሁ ለዘእንተ ውስጥ ወአባኢሁ ለዘእንተ አፍአ። ኦ አውፃኢሁ ለዘእንተ ውስጥ
አንድም ይሁዳን ያወጣኸው በይሁዳ ፈንታ ማትያስን ለሐዋርያነት የመረጥክ አንተ ነህ።
ወአባኢሁ ለዘእንተ አፍአ።
አንድም
ኦ አውፃኢሁ ለዘእንተ ውስጥ
በውስጥ የነበሩ ጸሐፍት ፈሪሳውያንን ያስወጣቸው
ወአባኢሁ ለዘእንተ አፍአ።
አለ ቢክዱ በአፋ የነበሩ ሐዋርያትን ወደ አንተ የጠራሃቸው አንተ ነህ። አንድም
ኦ አውፃኢሁ ለዘእንተ ውስጥ
ከአርባ ሐራ ሰማይ አንዱን ያስወጣኸው አንተ ነህ አለ ቢክድ።
ወአባኢሁ ለዘእንተ አፍአ።
በአፋ ከነበሩ ከአሕዛብም አንዱን ያገባኸው አንተ ነህ አለ ቢያምን። ይህስ እንደምን ነው ቢሉ አንድ አላዊ ንጉሥ 40 ሐራ ሰማይን እንደ ሰይፍ እንደ በረድ ከሚቆራርጥ ባሕር በሃይማኖት ምክንያት አስገባቸው። ከዚህ በኋላ 39 ቀን ሲሆናቸው አንደኛው መከራውን ተሰቅቆ አውጡኝ አውጡኝ በእናንተ ሃይማኖት ገብቻለሁ ብሎ ሃይማኖቱን ክዶ ወጣ። ወዲያው ነፍሱ ከስጋው ተለየች። በ40ኛው ቀን 40 መላእክት 40 አክሊል ይዘው ረበው ታዩ። 39ኙን አክሊል ሲቀበሉ አንዲቱ ተንጠልጥላ ቀረች። ከ40ው አንዱ ወጥቶ ስለነበረ በአፋ ካሉ ከአሕዛብ እነዚያን 40 ሐራ ሰማይ ከሚያሰቃዩቸው ከአሕዛብ መካከል አንዱ ያችን አክሊል ተንጠልጥላ አይቶ በዚያ ሰው ሃይማኖት እኔ አምኛለሁ ብሎ አምኖ በሰማዕትነት ሙቶ ወዲያው ያችን አክሊል ተቀብሏታልና ከ40 ሐራ ሰማይ አንዱን የምታወጣው ቢክድ ከአሕዛብ አንዱን የምታስገባው አንተ ነህ ቢያምን አለ።
ወይእዜኒ ስምዕ አውያቶሙ ለሕዝብከ ወለእለ ይጼውዑከ በጽድቅ።
አሁንም በእውነት የሚለምኑህን የወገኖችህን ልመናቸውን ጩኸታቸውን ስማ።
ይዲ
በእውነት የሚለምኑህን አለ፣ በሐሰት ቢለምኑት አይሰማምና። በእውነት በሐሰት የሚለው እንደምን ነው ቢሉ በሐሰት የሚለው እየሰረቀ እየቀማ እየዋሸ እየዘሞተ እየሴሰነ አቤቱ አውጣኝ አቤቱ አውጣኝ ቢል አይሰማውም። በእውነት የሚለው ግን አንድ ወንድ በአንዲት ሴት፣ አንዲት ሴት በአንድ ወንድ ተወስኖ አስራቱን በኩራቱን ቀዳሚያቱን አውጥቶ ስጋውን ደሙን እየተቀበለ እየሰጠ እየመጸወተ የተራበ እያበላ የታመመ እየጠየቀ እየኖረ ቢለምነው ይሰማዋልና በእውነት የሚለምኑህን በእውነት ስማቸው አለ።
ይዲ ስግዱ ለእግዚአብሔር በፍርሃት።
ይበል ዲያቆን። ለእግዚአብሔር በፍርሃት በረዓድ በመንቀጥቀጥ ሆናችሁ ስገዱ ይበል።
ይህ ቅድሜከ እግዚኦ ንሰግድ ወንሴብሐከ።
ይበሉ ሕዝብ። አቤቱ ከፊትህ እየሰገድን እናመሰግንሃለን ይበሉ።
ይካ ጸሎተ ንስሐ።
ይበል ካህን። ካህኑም የንስሐ ጸሎት ብሎ ይጸልይላቸው።
ይዲ ነጽር።
ይበል ዲያቆን። ነጽር መሐር ሲል ነው። አቤቱ ይቅር በል ይበል። አንድም ነጽር የበቃውና ያልበቃውን መርምር ይበል። አንድም ነጽር ይላል ሳያጠምቅ ግብር ገብተህ የበቃና ያልበቃውን ለይ ይበል። ነጺረ እኔጽራ ለመንግስትከ እንዲል አቀባዩን ተቀባዩን እንዲህ ይለዋል።
ይካ
ይበል ዲያቆን። ይበል ካህን።
ቅድሳት ለቅዱሳን።
ቅድሳት ለቅዱሳን ስጋው ደሙ መሰጠቱ ለበቁ ሰዎች ነው እንጂ እኔማ የበቃና ያልበቃውን በምን እለየዋለሁ? የበቃ አንተ በቅተሃል ተቀበል፣ አንተ አልበቃህም፣ አንተ በቅተሃል አንተ ተቀበል እንደምን እላለሁኝ ይበል። አንድም ጥንቱን ስጋው ደሙ መሰጠቱ ከኃጢአት ለነጹ ለበቁ ሰዎች ነው እንጂ እኔማ የበቃና ያልበቃውን በምን አውቀዋለሁ ይላል ካህኑ። ይህንንም ሰምቶ አንድ ባሕታዊ ሁለት ጊዜ ተመልሶ ተመላልሷል። በበረሃ ወድቆ 40 ዘመን በተጋድሎ ከኖረ በኋላ መልአኩ ተገልጦ ስጋውን ደሙን ካልተቀበልክ አይረባህ፣ አይጠቅምህ፣ ቅዳሴ ከሚቀደስበት ስጋው ደሙ ከሚፈተትበት ሂደህ ስጋው ደሙ ተቀበል እንጂ አለው።
እሱም ሄዶ ስጋ ቅዳሴ ከሚቀደስበት ሥጋ ወደሙ ከሚሰጥበት ቤተክርስቲያን ቆሞ ሲያስቀድስ ከዚህ ደረሱ። ዲያቆኑ ነጽር ግብር ገብተህ የበቃውና ያልበቃውን ለይ አለ። ካህኑም ቅድሳት ለቅዱሳን ጥንቱን ሥጋ ወደሙ መሰጠቱ ከኃጢአት ለነጹ ለበቁ ነው እንጂ እኔማ የበቃና ያልበቃውን እንደምን አድርጌ አውቀዋለሁ ሲሉ ሰማ። በቅቻለሁ ብዬ ብቀበልማ ዕዳ በደል ይሆንብኝ የለምን ብሎ ወጥቶ ሄደ። እንደገና 40 ዘመን በበረሃ ወድቆ ኖረ። 80 ዓመት ይሆናል። ከዚህ በኋላ መልአኩ ተገልጦ ምን ነው ሥጋ ወደሙን ካልተቀበልክ አይረባህም አይጠቅምህም ብዬ አልነበረምን? አሁንም ይሄን ተቀበል አለው። እሱም ይህ ቅዳሴ ከሚቀደስበት ሥጋ ወደሙ ከሚፈተትበት ቤተክርስቲያን ሄዶ ቆሞ ሲያስቀድስ ከዚህ ደረሱ። ዲያቆኑ ነጽር አለ። ቄሱም ቅድሳት ለቅዱሳን አለ። በቅቻለሁማ ብዬ ብቀበል ዕዳ በደል ይሆንብኝ የለምን ብሎ ወጥቼ እሄዳለሁ ሲል መልአኩ ተገልጦ አሁንስ በቅተሃልና አይዞህ ቁመህ ተቀበል ብሎት ቁሞ ሥጋውን ደሙን ተቀብሏል እና ቅድሳት ለቅዱሳን ሥጋ ወደሙ መሰጡት ለበቁ ሰዎች ነው አለ። በቸርነቱ በምሕረቱ እኛንም ከኃጢአት ነጽተን እንድንቀበለው ይርዳን። ይህንንም ይዞ ሊቁ ሥጋ ወደሙን ከኃጢአት መንጻት ብቻ ሥጋ ወደሙን ከኃጢአት መንጻት ብቻ ሥጋውን ደሙን ለመቀበል እንደማያበቃ ምግባር ትሩፋት ሰርቶ በቅቶ መቀበል እንዲገባ እስመ ሶበ ይቤ ቅድሳት ለቅዱሳን ያእምር ኀበ ዘከመዝ ዘውእቱ እመቦ ዘይኮነ ቅዱሰ ይቅረብ ወይቤ እመቦ ዘይኮነ ንጹሐ አላ ይቤ እመቦ ዘይኮነ ንጹሐ እምኃጢአት አላ ይቤ እመቦ ዘይኮነ ቅዱሰ እስመ ቅዱስ አኮ ዘይከውን ቅዱሰ በእንተ ዘጻድቀ ባሕቲቱ እምኃጢአት አላ ሶበ የኀድር ላዕሌሁ መንፈስ ቅዱስ ብሎ ወስዶታል። ከኃጢአት መንጻት ብቻ ሥጋ ወደሙን ለመቀበል አያበቃም። ምግባር ትሩፋት ሰርቶ በቅቶ የመንፈስ ቅዱስ ማደሪያ ሆኖ መቀበል ይገባል ብሎ ሊቁ ወስዶታል።
ይህ አሐዱ አብ ቅዱስ።
ይበሉ ሕዝብ። አሐዱ አብ ቅዱስ በባሕርይ በሕልውና ከአብ ከወልድ ከመንፈስ ቅዱስ ጋር አንድ የሚሆን አብ ንጹሕ ነው አለ። ካልነጹ ያድርም።
አሐዱ ወልድ ቅዱስ።
አሐዱ ወልድ ቅዱስ በባሕርይ በሕልውና ከአብ ከመንፈስ ቅዱስ ጋር አንድ የሚሆን ወልድ ንጹሕ ነው፣ ካልነጹ አያድርም።
አሐዱ ውእቱ መንፈስ ቅዱስ።
በባሕርይ በሕልውና ከአብ ከወልድ ጋር አንድ የሚሆን መንፈስ ቅዱስ ንጹሕ ነው፣ ካልነጹ አያድርም።
ይካ።
ይበል ካህን።
እግዚአብሔር ምስለ ኩልክሙ።
እግዚአብሔር በሁላችሁ አድሮባችሁ ይኑር ይበል።
ይህ።
ይበሉ ሕዝብ።
ምስለ መንፈስከ።
ምስለ መንፈስከ እንደ ቃልህ ይደረግልን ይበሉ። ወብል አሐዱ መንፈስ ዘሃይማኖት እንዲል አንድም ቢመርቃቸው እነሱ መልሰው ይመርቁታል ብሎ ከአንተ ጋር እንዳንተ ባለመለያየት ይደርብን ይበሉት። አንድም እግዚአብሔር ምስለ መንፈስከ በአንተ አድሮ ያለ መንፈስ ቅዱስ በእኛም ይደርብን ይበሉ።
ወእምዝ ያንሥእ ካህን ፍጹመ ኅብስተ በእዴሁ።
ከዚህ በኋላ ካህኑ መላውን ስጋውን አንስቶ በእጁ ያዛለ የዕርገቱ ምሳሌ ነውና።
ወይበል እግዚኦ መሐረነ ክርስቶስ ሠለስተ ጊዜ በልዑል ዜማ።
ከዚህ በኋላ በልዑል ዜማ ድምፁን ከፍ አድርጎ ሶስት ጊዜ አቤቱ ክርስቶስ ሆይ ማረን፣ እዘንልን፣ እራራልን ይበል።
15 ጊዜ በንዑስ ዜማ።
በንዑስ ዜማ 15 ጊዜ አቤቱ ክርስቶስ ሆይ ማረን፣ እዘንልን፣ ይቅር በለን፣ እራራልን
ይህ።
ይበሉ ሕዝብ።
ከማሁ።
ሕዝቡም እንደ ካህኑ ሶስት ጊዜ በልዑል ዜማ፣ 15 ጊዜ በትሑት ዜማ አቤቱ ክርስቶስ ሆይ ማረን፣ እዘንልን፣ እራራልን፣ ይቅር በለን ይበሉ።
ይካ።
ይበል ካህኑ።
ወእምዝ ሠለስተ ጊዜ።
ከዚህ በኋላ ካህኑ ሶስት ጊዜ በንዑስ ዜማ አቤቱ ክርስቶስ ሆይ ማረን፣ እራራልን፣ ይቅር በለን ይበሉ ሕዝብ።
ይህ። ክልኤተ ጊዜ።
ሕዝቡ ሁለት ጊዜ አቤቱ ክርስቶስ ሆይ ማረን፣ እዘንልን፣ እራራልን ይበሉ። የሕዝቡ 18፣ ያኛው ላይኛው ማለት ነው። ሶስቱና 15ቱ የሕዝቡ 18 የካህኑ 18 ይሆናል፣ 36 ይሆናል። ከዚህ የካህኑ 3 የሕዝቡ 2 5 5 እና 36 41 ይሆናል። እግዚኦታ የገባ በግርፋት ነው። በግርፋት ነው። አንድ ተረፈሳ ቢሉ በአዳም ሱባኤ በአዳም ቀኖና አምሳል ነው። አዳምና ሔዋን በፈታሂነቱ መሐሪነቱን አውቀው ብንበድለው የፈረደብን ማረን ብንለው ይቅር ይለን የለምን ብለው እንደ ሰይፍ ከሚቆራርጥ ባሕር እሱ ከአንዱ ባሕር እሷ ከአንዱ ባሕር ገቡ። እጅግ አላቀረባትም። ስለምን ቢሉ ምክንያተ ስህተት ናትና። አንድም ምጽላዮን ለአንስት ለባሕቲቶን ምቋሞን ለአንስት ለባሕቲቶን የምትል ሕገ ኦሪት እንድትሰራ በሕገ ልቡና ተገልጦለት እጅግም አላቀረባትም ነበር፣ እጅግም አላራቃትም። ስለምን አላራቃትም ቢሉ ይወዳት ነበርና፣ አንድም መልአኩ አትለያት ብሎት ነበርና። እንዲህ ሆነው ሲጸልዩ 35 ቀን ሆናቸው። በዚህ የቀና ሰይጣን እንግዲህማ አዳም ከፈጣሪው ጋር ሊታረቅብኝ አይደለምን ብሎ አዳምን ከአዳም ዘንድ ሄዶ አዳም ጌታ ይቅር ብሎሃልና ውጣ ብሎሃል አለው። አንተ ማነህ አለው። እኔ መልአከ ብርሃን ቅዱስ ገብርኤል ነኝ አለው። አይ እሱ ራሱ ባለቤቱ መጥቶ ውጣ ካላለኝ አልወጣም፣ ከዚህ አስቀድሞ የፍጡር ቃል ሰምቼ ተጎድቻለሁና እንግዲህ ወዲህ የፍጡር ቃል ሰምቼ አልወጣም አይሆንም አለው። እሱም ለላከኝ እነግርልሃለሁ እያለ ሂዶ እስመ ይእቲ ገራህተ አምሉ ይላል። ወደ ሔዋን ሂዶ ሔዋን በዚህ እጁ ባልሽ እወቂበት፣ ቀድሞ አትብላ ያለውን ዕፀ በለስ በልቶ ከዚህ ሁሉ ችግር ደረሰ። ደግሞ ዛሬ ውጣ ብሎሃል ብለው አልሆ አይሆንም አለ እና ጌታ ውጡ ብሏችኋል አላት። አንተ ማነህ አለችው። እኔ መልአከ ብርሃን ቅዱስ ገብርኤል ነኝ አላት። ባያውቅ ይሆናል እንጂ ብላ መዘዝ ብላ ወጣ። አዳም ስንኳን በዚህን ያህል ቀን በአንድ ቀን ይቅር የማይለን ይመስልሃልን? ውጡ ስለንማ ምነው አንወጣም አለችው። አይ እኔ ከዚህ አስቀድሞ የፍጡር ቃል ሰምቼ ተጎድቻለሁ። ከእንግዲህ ወዲያ የፍጡር ቃል ሰምቼ አልወጣም። እሱ ራሱ ባለቤቱ መጥቶ ውጣ ካላለኝ አይሆንም አልወጣም ማለት እኔስ እወጣለሁ ብላ መንጠቅ ብላ ወጣ። የዲያብሎስን እየተከተለች ሄደች። እሱም መልአኩ አትለያት ብሎት ነበርና የወዳት ነበርና ራሱን ይዞ እያዘነ እሷ ዲያብሎስን እየተከተለች እሱ እሷን እየተከተለ ተካክለው ተያይዘው ከእግረ ገነት ደረሱ። ከዚህ በኋላ ዘወር ብሎ እኔ ማን ነኝ አወቃችሁኝ አላቸው። ኧረ አላወቅንህም፣ በዚያውስ ላይ መልአከ ብርሃን ቅዱስ ገብርኤል ነኝ አላልከንምን አሉት። ምን መልአከ ብርሃን ቅዱስ ገብርኤል ነኝ? እግዚአብሔርን ያህል ጌታ አዳምን ያህል ቦታ ያሳጣኋችሁ ጥንተ ጠላታችሁ ዲያብሎስ ነኝ እንጂ ብሎ ህሱም ገጹን ጽሉም ራእዩን ቢገልጥባቸው ደንግጠው ደንግጠው ወደቁ። 3 ቀን እንደወደቁ ሰንብተዋል። በሦስተኛው ቀን መልአኩ ቅዱስ ገብርኤል መጥቶ አፋፍሶ ወስዶ በደብረ ቅዱስ አኖራቸው። ከዚህ በኋላ አዳም ተጽናንቶ ተነስቶ የምግቤስ ነገር እንደምን ልሁን አለው። የምግብህንስ ነገር ለላከኝ እነግርልሃለሁ ብሎት ሂዶ በገነት የሚኖሩ አዕዋፍን እግዚአ ገነት አዳም ተርቧል፣ የገነት ጌታ አዳም ተርቧል። ነገር ግን ከጌታው ጋር መታረቁ አይቀርምና ኋላ ልጆቹ ልጆቻችሁን እንዳይጣሏቸው ምግቡን ውሰዱለት አላቸው። ፍጥረታትን ማክበር የሚገባ ለዚህ ነው። አዳምና አዕዋፍ የሰላም ስምምነት ወስደዋል በጊዜያቸውና ዛሬ ወፍን እንዳገኙ መምታት እንስሳትን እንዳገኙ መምታት የተከለከለ ነው በእውነቱ። እነሱም በአፋቸው በጥፍራቸው ከገነት ዕፅ ፍሬ እየያዙ ወስደው 12 ዋሻ መልተውለታል። የአንዱ ዋሻ ስፋት መጠነ 30 ምንዳፈ ሐጽ ይላል። ጎልማሳ 30 ጊዜ ጦር እየወረወረ የሚያደርስበት ያህል ነው። ከዚህ በኋላ በመጨረሻ አብሪል አዝሪል የሚባሉ ድምፀ መልካካም ወፎች በገነት ቋንቋቸውን የሚያውቅ በገነት ሳለ ቋንቋቸውን ያውቃቸው የነበሩ አዕዋፍ እንሂድ እንሂድ ሲባባሉ ሰምቶ እሱም ካመጡለት ፍሬ ዕፅ ስንቁን ይዞ እነሱ በክንፍ እየበረሩ ላይ ላዩን ሲሄዱ አዳም ኃያል ነውና በእግር እየተሽከረከረ ተካክለው ከእግረ ገነት ደረሱ። የገነት ዙሪያዋ በእሳት የታጠረ ነው። እነሱ በላይ በክንፍ በረው ሲሄዱ እሱ መግቢያ አጥቶ ከዚያ ቆሞ ሲመለከት ይህን ስሁት ፍጥረት ከዚህ ምን አምጥቶታል? መቼም ካልገደልኩት አላረፍኩት ብሎ ደንጋይ አንስቶ መሀል አገዳውን ሰበረው። ከዚህ በኋላ ወተደብተረት ይእቲ እብን ላዕለ ርእሰ አዳም ሰሉሰ መዋዕለ ወሰሉሰ ለያልየ እንዲል 3 ቀን እንደ ድንኳን ሆናለች። 3 ቀን በዚያች ውስጥ ሰንብቷል። በሶስተኛው ቀን ተነስቶ ቢያይ ደሙ ከደንጋይ ላይ ተቁቶ አገኘው። ከያዘው ፍሬ ዕፅ በደሙ ለውሶ መስዋዕት ይሁነኝ ብሎ ለእግዚአብሔር አቀረበ። በዚህ ጊዜ ዓለም የሚድነው በኃያሉ በእኔ ልጅ ደም ነው እንጂ በአንተ ደም አይደለም ብሎታል እና የአዳም ቀኖና አምሳል ነው አለ። ከዚያ 35፣ ከዚያ 3፣ ከዚህ 3፣ 6፣ 35 እና 6 41 ይሆናል። የ41ዱ የአዳም ሱባኤ ምሳሌ ነው ይላል። አንድም በግርፋት የገባ ነው አለ። አይሁድ ጌታን ኦሪት 30 ግረፍ፣ 40 ግረፍ፣ ከ40 አታትርፍ ትላለች። እነሱ ግን በጌታ እጥፍ ድርብ ግፍ እንደተፈጸመበት ለማጠየቅ አንዱ ተነስቶ 39 ጊዜ ይገርፍና ተሳሳተ ብሎ ይቀመጣል። አንደኛው ተነስቶ 39 ጊዜ ገርፎ ተሳሳተ ብሎ ይቀመጣል። እንዲህ እያደረጉ 6666 ጊዜ ገርፈውታል። ቦዘይቤ 5 እልፍ 50,000 ማለት ነው። 50,000 ጊዜ ገርፈውታል። ስጋው አልቆ አጥንቱ እንደ በረድ እንደ ብልጭት ነጭ ሆኖ እስኪታይ ድረስ፣ አጥንቱ አንድ ሁለት ተብሎ እስኪቆጠር ድረስ ገርፈውታል። ምንጊዜም ተሳሳትን እያሉ ነውና 41 አለ።
ይእዜ።
ይበል ዲያቆን።
እለ ውስተ ንስሐ ሀለውክሙ አትሕቱ ርእሰክሙ።
እለ ውስተ ንስሐ ሀለውክሙ አትሕቱ ርእሰክሙ፣ በደልን ተመለስን በማለት በንስሐ ላይ ያላችሁ ርዕሰ ልቡናችሁን ዝቅ ዝቅ አድርጉ። አንድም ልቡናችሁን ከትዕቢት አዋርዱ ይበል የልቡና ነው።
ወእምዝ ተመይጦ መንገለ አሕዛብ መንገለ ሕዝብ።
መንገለ ሕዝብ። ከዚህ በኋላ ቄሱ ጸሎቱ የሕዝቡ ነውና ወደ ሕዝቡ ተመልሶ ይበል ካህን።
ይካ። እግዚአብሔር አምላክነ ነጽር በእለ ውስተ ንስሐ ሀለዉ።
በንስሐ ውስጥ ወዳሉ ወገኖችህ ተመልከት ብሎ ይጸልይላቸው። እስከ መጨረሻው ይጸልይላቸው።
ወእምድኅረ ተመጠዉ።
ሥጋውን ደሙን ከተቀበሉ በኋላ እንዲህ ብሎ ይጸልይ።
ሀዳፌ ነፍስ።
ሀዳፌ ነፍስ ማንሻ ይቆየን።